ማርያም እመ ብዙኃን ማርያም እመ ብዙኃን።
እንኳን በሰላምና በጤና ደረሳችሁ። 122 ኪሎ ሜትሮችን አቋርጠን እዚህ አቡነ ገብረ መንፈስ ቅዱስ የአንድነት ገዳም ምድረ ከብድ ተገኝተናል። እንግዲህ በዚህ ገዳም ውስጥ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያኗ ይገኛል።
አንድ ሐዋርያ መጥቶ በኢትዮጵያ አላስተማረም። ግን በራሱ የኢትዮጵያ መሪዎች ነገስታት ልባሞች ስለነበሩ ራሳቸው አዎ ሰው ልከው መጀመሪያ አዎ ሕጹዓለ ህንደኬ ባኮስ የተባለ የእንዴት ጃንደረባ ጥምቀት አመጣ። ኢየሩሳሌም ተሳልሞ ሲመጣ በደሙ የመሰረታት ቤተ ክርስቲያንን ጳጳሳት አድርጎ ካህናት አድርጎ የሾማችሁ እናንተ ጠብቋት፣ ጠብቋት ነው ያለ ካህናትን። ስለዚህ አቅምን አውቆ የፈጠርከን ለዚህ ያደረስከን ኃይል የሰጠህን እውቀት የሰጠህን የጠበቅከን የመገብከን ተመስገን ብሎ እግዚአብሔር ማመስገን አለበት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። እንኳን ለእመቤታችን ለቅድስት ድንግል ማርያም የልደቷ በዓል በሰላምና በጤና ደረሳችሁ። እንዲሁም ዛሬ ልዩ የሚያደርገው ድርብ በዓል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግማዊ ትንሣኤ በዓል ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ በተዘጋ ቤት ውስጥ ሆኖ ለሐዋርያት የተገለጠበት ዕለት ነው። እንኳን በሰላምና በጤና ደረሳችሁ። 122 ኪሎ ሜትሮችን አቋርጠን እዚህ አቡነ ገብረ መንፈስ ቅዱስ የአንድነት ገዳም ምድረ ከብድ ተገኝተናል። እንግዲህ በዚህ ገዳም ውስጥ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያኗ ይገኛል። ዛሬ ያው እንደሚታወቀው የልደታ ማርያም ንግስ በዓል ነው። ስለዚህ ይህንን ንግስ በዓል እዚህ ቦታ ተገኝተን አጠቃላይ መርሃ ግብሩን ለእናንተ እናስቃኛለን። የዋሻ ጉብኝት ፕሮግራም ይኖረናል። አጠቃላይ የዕለቱን ክብረ በዓል ዝግጅቶችን ለእናንተ የምናስቃኝ ይሆናል። የቻናላችን ተከታታዮች እንዲሁም ይህንን ፕሮግራም የምትከታተሉ ፕሮግራማችንን like፣ subscribe እንዲሁም comment ማድረጉን እንዳይረሱ። በተጨማሪም እስከ መጨረሻው የበዓላችን መዳረሻ ድረስ አብራችሁን እንድትቆዩ እንጠይቃለን። የማህበራችን አባሎች እንዲሁም በዚህ ሀገርም በተለያዩ ክፍለ ዓለማት የምትገኙ መላ ሕዝበ ክርስቲያን በድጋሚ እንኳን ለእመቤታችን ለቅድስት ድንግል ማርያም የልደቷ በዓል በሰላም አደረሳችሁ ላለሁኝ መልካም ቆይታ እንደሚኖረን ተስፋ አድርጋለሁ። አብራችሁን ቆዩ።
በደመ ክርስቶስ በሐሴባ በደመ ክርስቶስ በደመ ክርስቶስ በሐሴባ በደመ ክርስቶስ ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ተፈኖ ዲቤነ ብርሃነ ተፈኖ ዲቤነ ብርሃነ ተፈኖ ዲቤነ ብርሃነ ተፈኖ ዲቤነ ትንሣኤከ ለምናመነ ትንሣኤከ ለምናመነ ብርሃን ላክልን ወደኛ ብርሃን ላክልን ወደኛ።
ተጋድሎ ድንቅ ነው ጽንሰቱ ልደቱ በእግዚአብሔር ፊት ክቡር ነው ዕረፍቱ። ምድራዊ ምግብ አንዳች አልቀመሰ ከሰው የተሰፋ ልብስም አልለበሰ። ለዘላለም ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ገብረ መንፈስ ቅዱስ ያበራል ተጋድሎ ኃይልንም ያደርጋል ጸሎትና ምልጃ። አናብስት አናብስት እየተከተሉ ከእግሮቹ ትቢያ በልተው ይጠግባሉ።
ስንቶቹ ቀናኑ በአምላክ የተሰጠ ቃል ኪዳን ወሰኑ በረከት ያድላል በምልጃው ላመኑ ገብረ መንፈስ ቅዱስ።
ዘማሪያን ሞቅ አድርጋችሁ ዘምሩ እንጂ።
ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ የታላቅ እና ቅዱስ የሆነ የአቡነ ገብረ መንፈስ ቅዱስ አንድነት ገዳም እና ልደታ ለማርያም አስተዳዳሪ ቆሞስ አባ ኃይለ ማርያም እንዲሁም እግዚአብሔር ፈቅዶላቸው ዛሬ በዚህ ቅዱስ ቦታ የተገኙ ታላቅ አባታችን አዲስ አበባ ታዕካ መንግስት በዓታ ለማርያም ሊቀ ሊቃውንት የሐዲሳት ጉባኤ መምህራችን አባ ገብረ መድኅን፣ ሌሎቹም ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እንዲሁም መናንያን መናንያት፣ መነኮሳት ወመነኮሳያት፣ ምእመናን ምእመናት፣ ዛሬ በዚህ ቅዱስ ቦታ ተገኝታችሁ የእመቤታችን ዓመታዊ በዓል ለማክበር ከሩቅም ከቅርብም የመጣችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ምእመናን፣ ታዳጊዎች፣ ሕፃናት እንኳን ለዓመታዊ ለእመቤታችን በዓል በሰላም አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። አዎ፣ ለእመቤታችን አመስግኑ። ሁለተኛ ጊዜ። አዎ፣ ለዚህ ቅዱስ ቦታ አመስግኑ። በዚህ ቅዱስ ቦታ ቁመን ዛሬ በተቀደሰው ዕለት ቅዱስ ቃሉን እንድንሰማ የፈቀደልን የሰራዊት ጌታ የቅዱሳን አምላክ ልዑል ስሙ ለዘላለሙ በእኔና በእናንተ አንደበት የተመሰገነ ይሁን። ከዚህ ቀጥለው የሚያስተምሩን እንደነገርኳችሁ የበዓታ የታዕካ መንግስት በዓታ ለማርያም የአዲስ የጉባኤ መምህር ናቸው። መምህራችን አባ ገብረ መድኅን ባማረ በጣፈጠ አንደበት ያስተምሩናል። ዛሬ በእውነት ነው የአብነት መምህራን የግዕዝ መምህራን አንሰዋል። ከድሮ አባቶች እኔም አውቃቸዋለሁ። በታላቁ ገዳም የአራቱ ጉባኤያት በሚገኝበት በድማ ቅዱስ ጊዮርጊስ በትምህርት ቤት ኑረው ሲያስተምሩ ገዳሙን የመነመነውን ገዳም ሲያንጹ የኖሩ ታላቅ አባት ናቸው። ደግሞ ወደ አዲስ አበባ መጥተው ካስተማሩም በዘዋይ በጉባኤ ተመድበው በሌላም እንዲሁ አሁን ደግሞ በአዲስ አበባ ብዙ ተማሪዎች እያፈሩ እያስመረቁ ይገኛሉ። ታዲያ እመቤታችን እንግዲህ አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን አዎ ከሶርያ በደመና ጠቅሳ አምጥታ፣ ቅዱስ ያሬድን አዎ አንተ ቅዳሴህን አንተ ውዳሴህን እየነገራችሁት በዜማ አድርሰው እንዳለችው ዛሬ አባታችንን እመቤታችን ስባ ነው ያመጣችልንና ወደ እሳቸው ነው የምወስዳችሁ። በያላችሁበት እዝነ ልቦናችሁን ወደ እኛ ወደ ርትመቱ አድርጋችሁ እንድትሰሙ በእግዚአብሔር ስም አሳስባችኋለሁ። ለእሳቸው የሚያስተምሩበት ያማረ የጣፈጠ አንደበት፣ እኛ ደግሞ የምንሰማበት ሰምተን ልብ የምናደርግበት እዝነ ልቦና እንዲያድለን የአምላካችን ቅዱስ ፈቃዱ ይሁንልን። ወደ እሳቸው ወስዳችኋለሁ።
ኦ ድንግል አኮ በፍትወ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። የተከበሩ አባታችን መምህር ኃይለ ማርያም የዚሁ ታላቁ ገዳም ርዕሰ ገዳማት የሆነው የምድረ ክብድ ገዳም አቡነ ገብረ መንፈስ ቅዱስ ገዳም አንድነት ዋና አስተዳዳሪ፣ የተከበራችሁ መምህራን፣ ሊቃውንት፣ አበው መነኮሳት፣ ካህናት፣ ዲያቆናት፣ ምእመናን ወምእመናት፣ ትንሹም ትልቁም በእግዚአብሔር ስም እንደምን አደራችሁ? ሁሉን ፈጥሮ የሚገዛ ሁሉን ቻይ ፈጣሪ ፍጥረታት መጋቤ ዓለማት ልዑለ ባሕርይ እግዚአብሔር አምላክ በቸርነቱ በረድኤቱ ጠብቆ ለዛሬው ዕለት ለዳግማዊ ትንሣኤ በሰላም ስላደረሰን ክብር ምስጋና ይግባው። አዎ እንግዲህ ታላቁ በዓል ትንሣኤ እንግዲህ በኩረ በዓላት ርዕሰ በዓላት ካለፈው ትንሣኤ ጀምሮ እስከ ዛሬ እስከ ዳግማዊ ትንሣኤ እንደ አንድ ቀን እንደ አንድ እሁድ ነው የሚቆጠረው። አዎ ለአንድ እሁድ ነው የሚቆጠረው በዓሉ ማለት ነው። እና በዛሬው ቀን ሁለተኛ ተገልጾ መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ያስተማረበት ቀን ነው። ሁለተኛ ጉባኤ ያደረገበት የትንሣኤ ዕለት ጉባኤ አድርጎ አስተምሯቸዋል። በዛሬው ዕለት ደግሞ ሁለተኛ ዳግማዊ ትንሣኤ ቶማስ ለሚባለው ሐዋርያት በተለይ ደግሞ አዎ ያስተማረበት ቀን ነው። ዛሬው ዕለት ታላቅ በዓል ዳግማዊ ትንሣኤ ይባላል። አዎ እንግዲህ የትንሣኤ ዕለት መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ተገለጸላቸው። በመካከላቸው ወመጽአ ወቆመ ማእከሎሙ ወይቤሎሙ ሰላም ለክሙ፣ በመካከላቸው ቆሞ ሐዋርያት እንዘ ሀለዉ አዎ በውስተ ቤት እንዘ ዕጹው ኆኅት ይላል። በዝግ ቤት ወይም ደግሞ ደጅ ተዘግቶ ሳለ በመካከላቸው ተገኝቶ ገብቶ አዎ ሰላም ለእናንተ ይሁን፣ እንዴት ሰነበታችሁ? አስታረቅኳችሁ አላቸው ይላል። ወሶበ ርእይዎ አርዳኢሁ ተፈሥሑ ይላል። ደቀ መዛሙርት ባዩት ጊዜ ደስ አላቸው ይላል። ደስ ይበላችሁ እናንተም፣ ሁላችንም ደስ ይበላል። አዎ ሐዋርያት በትንሣኤ ደስ አላቸው። በሕማማት ደግሞ ሲያለቅሱ ሰነበቱ። ክርስቲያንም አሁን እንደዚህ ነው። እውነተኛ ክርስቲያን በሕማማት ያዝናል፣ ያለቅሳል። መከራውን፣ ምክረ ሞቱን፣ መከራውን፣ መታሰሩን፣ መገረፉን፣ መጎተቱን፣ መቸንከሉን፣ መሰቀሉን፣ አዎ ሕማሙን፣ ሞቱን፣ መቃብሩን እያሰቡ ማዘን ማልቀስ ይገባል ለክርስቲያን። አዎ በእንቲአነ ስለ እኛ ነውና ይህን ሁሉ መከራ የተቀበለው እኛን ለማዳን ለእኛ ካሳ ለእኛ ቤዛ ነው መከራው የተቀበለው መድኃኒታችን ኢየሱስ ክርስቶስ። አዎ እና በዛ ከትንሣኤ ወዲህ ግን ሐዋርያት ጌታ በመካከላቸው ተገኝቶ ሰላም ለእናንተ ይሁን ባላቸው ጊዜ ደስ አላቸው ይላልና እኛም እንደዚሁ በትንሣኤ ደስ ሊለን ይገባል። ማዘን የለብንም። ትንሣኤ ከሁሉ የበለጠ ክብር ነው። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ፣ የእኛን ትንሣኤ ሊያስረዳን ተነሳ ይላል። እንደ ተነሳ እንነሳለን። ዐርገ ከመ ያለቡ ዕርገተ ጻድቃን፣ እንዳረገ እኛም እናርጋለን። አዎ ስለዚህ የክርስቲያን ትልቁ ይሄ ነው፣ ትንሣኤ ነው። አዎ ትልቁ ክብሩ የእኛ አምላክ የእኛ ፈጣሪ ሞትን ድል አድርጎ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል፣ አዎ ሞትን ድል አድርጎ ተነሳ። ለእኛ ከዚያ በኋላ ከመቃብር በኋላ ትንሣኤ፣ ከሞት በኋላ ሕይወት እንዳለ አስተማረን፣ አወጀልን። ከዚያ በኋላ ይህ ነው እንግዲህ የክርስቲያን ትልቁ ተስፋ ይሄ ነው። ሰው ሙቶ አይቀርም። እንደ እንስሳት እንደ ከብት ፈርሶ በስብሶ አፈር ሆኖ አይቀርም፣ ይነሳል። በሐዲስ ሥጋ በማይታመም፣ በማይደክም፣ በማይራብ፣ በማይጠማ፣ በማይታመም፣ በማይሞት ሥጋ ይነሳል። እግዚአብሔርን ዛሬ ማገልገል ይገባል። ትንሣኤውን ማክበር ይገባል። በትንሣኤ ጊዜ እግዚአብሔርን ማመስገን ይገባናል። ደስ ሊለን ይገባል። እግዚአብሔርን እየመጣን እናመስግነው። ቤተ ክርስቲያን ሳምንቱ አንድ አንድ ቀን ቤተ ክርስቲያን እየመጡ ካህናት ብቻ ሳይሆኑ መነኮሳት ብቻ ሳይሆኑ ሕዝቡ መጥቶ ማገልገል አለበት። ከትናንትና እሁድ እስከ ዛሬ እሁድ 8ቱ ቀን እንደ አንድ ቀን እንደ እሁድ በዓል ነው። ስጋዊ ስራ አይሰራበትም። እርሻም አይታረስበትም። ቁፋሮም አይቆፈርበትም። መንፈሳዊ በዓል ነው። የደስታ ቀን ነው። እግዚአብሔር ተነስቶ አዎ ለዓለም ሁሉ ብርሃኑን የገለጸበት ጸጋውን ክብሩን ያደለበት እንዲያውም 300 ከትንሣኤ እስከ ጰራቅሊጦስ 50ው ቀን በዓል ይሁን ብለው ነበረ። ግን ሕዝቡ በረሃብ ይሞታል ካልሰራ ብለው 8 ቀን ይበቃል ብለው ከእሁድ እስከ ዳግማዊ ትንሣኤ እንደ አንድ ቀን በዓል እንዲሆን ከዚያ በኋላ ደግሞ እንዲበላ ግን በስራ እንዲሰራ ተወሰነ። አዎ ተመልከቱ። አሁን 50 ቀን ጾም ተጾመ ወይም ደግሞ 40 ቀን ነው የጾመ ጌታ። 40 ቀን ጾመን ማለት ነው። ከዚህ በኋላ ደግሞ 50 ቀን ደግሞ እንደገና እንበላለን ማለት ነው። ስለዚህ ስንበላም እግዚአብሔርን እያመሰገንን ነው እንጂ እመኒ በላዕነ ወእመኒ ሰተይነ፣ አዎ ወነአኩቶ ለእግዚአብሔር፣ ብንበላም ብንጠጣም እግዚአብሔር ለማመስገን ነው እንጂ ለዘፈን ለጥጋብ አይደለም። በተለይ ዛሬ ዘመን የሐዘን ዘመን ነው ማለቴ በኢትዮጵያ ያለው ችግር ማለቴ ነው። በኢትዮጵያ ያለ ህውከት እርስ በርሱ የመለያየት የችግሩ፣ በዚህ ግን ስለ ሀገር ስለ ሕዝብ ማዘን ይገባናል። አዎ እና እንኳን ለብርሃነ ትንሣኤ ለዳግማዊ ትንሣኤ በሰላም አደረሰን አደረሳችሁ። ዛሬው ቀን ቶማስ ባለፈው እሁድ ቶማስ አልነበረም። ቶማስ ሐዋርያ ከ12 ሐዋርያት። ስለዚህ ሐዋርያት ጌታችን እኮ ተነስቶ አይተነዋል አሉት። አይ ለእመ ኢርኢኩ እደዊሁ ወእገሪሁ ወእመ ኢያባእኩ አጽባዕትየ ውስተ ገቦሁ ኢየአምን። የተወጋ ጎኑን የተቸነከረ እጁን እግሩን ካላየሁ አላምንም አላቸው ይላል ቶማስ ዲዲሞስ የተባለው ቶማስ ሐዋርያ። ከዚያ በኋላ በዛሬው ቀን በዳግማዊ ትንሣኤ በዛሬው ቀን አዎ አግብኦተ ግብር ይባላል። ዛሬ ዳግማዊ ትንሣኤ ይባላል። በዓለ ቶማስ ይባላል። ብዙ ስም ነው ያለው የዛሬው ቀን። ከዚያ በዛሬው ቀን ና ቶማስ አለው፣ እጅህን አምጣ፣ አምጽእ አጽባዕተከ ርኢ እደዊየ ወእገርየ፣ ና እጄን እግሬን እይ፣ ወአብእ ውስተ ገቦየ፣ አዎ ጎኔንም እይ፣ አዎ ኢትኩን ናፋቄ አላ እመን፣ አማኝ ሁን እንጂ ተጠራጣሪ አትሁን አለው በዛሬው ቀን ቶማስን። ከዚያ ቶማስ የተወጋ እጁን እግሩን ዳሰሰ፣ ጎኑንም ዳሰሰ፣ አየ። ሲዳስሰው ይላል እሳተ መለኮት አቃጠለው ይላል። ከእሳት እንደገባ ጅማት እርር ኩምትር ብሎ ተቃጠለ ይላል። ከዚያ እግዚእየ ወአምላኪየ ብሎ ጮኸ ይላል። አዎ እግዚእየ ወአምላኪየ፣ አዎ ጌታዬ አምላኬ ብሎ ወደ ፍጹም እምነት ገባ ይላል። ጌታዬ አምላኬ ብሎ አመነ። ብፁዓንሰ አዎ እስመ እመ ርኢከኒሁ አመንከኒ፣ አንተ ብታየኝ አመንክብኝ፣ ብታየኝ ብዬ አመንክ። ብፁዓንሰ እለ እንዘ ኢይሬእዩኒ የአምኑኒ፣ ሳያዩ የሚያምኑ ንዑዳን ክቡራን ናቸው፣ ብፁዓን ናቸው፣ ክቡራን ናቸው ብሎ መድኃኒታችን ኢየሱስ ክርስቶስ ተናገረ በዛሬው ቀን። ሳያዩ የሚያምኑ የኢትዮጵያ ሕዝብ ናቸው። አዎ አንድ ሐዋርያ መጥቶ በኢትዮጵያ አላስተማረም። ግን በራሱ የኢትዮጵያ መሪዎች ነገስታት ልባሞች ስለነበሩ ራሳቸው አዎ ሰው ልከው መጀመሪያ አዎ ሕጽዋል ህንደኬ ባኮስ የተባለ የህንደኬ ጃንደረባ ጥምቀት አመጣ። ኢየሩሳሌም ተሳልሞ ሲመጣ ክርስትና መጣልን። በቃ እንደገና ኋላ ደግሞ በአርብዓ ጽባሃ ሰው ልከው አባ ሰላማ የተባለው አባ ፍሬምናጦስ ወደ ግብፅ ልከው አዎ ስልጣነ ክህነትን አምጥቶ ህዝቡን እንዲያጠምቅ፣ እንዲያስተምር፣ እንዲሾም አደረጉ። በሰላም መንገድ። ሌሎች ሀገር ግብፅ ራሷ ማርቆስን አዎ ሲያስተምር ሲሾም ካህናቱ ኤጲስቆጶስ ሲሾምላቸው ይሄ ሌላ ሃይማኖት አመጣብን፣ ጣዖት አጠፋብን ብለው በገመድ እየጎተቱ ነው ትናንትና የገደሉት። ትናንትና ነበር የከበረው ማርቆስ፣ ሐዋርያ ማርቆስ ሚያዝያ 30 ቀን ነው እረፍቱ። በገመድ እየጎተቱ ሰውነቱ ሁሉ እየተቆራረጠ ብድግ ብሎ በሜዳው አዎ የወደቀ ደሙ ሁሉ በሜዳው እየፈሰሰ ነው የገደሉት አሰቃይተው። ሌሎች ሀገርም ሐዋርያት እንዲህ አሰቃይተው ነው። ኢትዮጵያ ግን አንዱን ሐዋርያ ሳታስር ሳታንገላታ በሰላም፣ ያውም አንድ ሐዋርያ መጥቶ ሳያስተምር በተልእኮ መጥቶ ትክክለኛውን ሃይማኖት ይዛ የምትኖር ሀገራችን ኢትዮጵያ የተቀደሰች የተባረከች የቅዱሳን ሀገር፣ በዚህ ምክንያት ክብርት ሀገር ስለሆነች፣ ቅድስት ሀገር ስለሆነች፣ መድኃኒታችን ኢየሱስ ክርስቶስ ለእናታችን ለቅድስት ድንግል ማርያም አስራት አድርጎ ርስት አድርጎ ቃል ኪዳን የሰጣት ሀገር፣ ርስት አድርጎ የሰጣት ሀገር ስለሆነች ኢትዮጵያ እና አቡነ ገብረ መንፈስ ቅዱስ የመጡ በዚህ ምክንያት ነው። አዎ፣ የድንግል ማርያም ሀገር ማየት አለብን እንሂድ እያሉ እና አቡነ ሊባኖስ እና አቡነ አረጋዊ እና አቡነ ገሪማ ተስዓቱ ቅዱሳን የመጡ ታላቅ የክርስቲያን ሀገር፣ ደግ ሀገር፣ ደግ ሕዝብ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ፣ ጣዖት የማያመልክ፣ እንደ ሌሎች ሀገር ጣዖት የማያመልክ ጠንካራ ሕዝብ ተብሎ ብለው ነው ቅዱሳን ወደ ኢትዮጵያ ሲመጡ የነበረ። ዛሬ ግን ሀገራችን ተበላሽቷል። አዎ፣ አባቶቻችን ነው ይህንን ሁሉ ስራ ያሰሩ። ዛሬ ግን ጴንጤ የሚባል መጥቷል። እብድ፣ ሀገሩን የሚያጠፋ፣ የሚያታልል፣ አጭበርባር፣ አታላይ፣ ተሐድሶ የሚባል መናፍቅ አለ። ስንቱን ልንገራችሁ። በዚህ አማሌቃውያን፣ እስማኤላውያን ሀገሩን እያጠፉት ነው። እንደገና ደግሞ የሳይንስ ትምህርት ደግሞ ወጣትን አበላሽቶታል። ዓለማዊ ስጋዊ ትምህርት የሀገሩን ታሪክ የኢትዮጵያን ክብር እንዳያውቅ አድርጎታል። የሳይንስ ትምህርት በስንት ነገር ቤተ ክርስቲያን ተጎድታለች። አሁን እየተወረረች ነው፣ እየተጎዳች ነው። እግዚአብሔር ይጠብቅልን። የአቡነ ገብረ መንፈስ ቅዱስ አምላክ ይጠብቅልን ሀገራችን ኢትዮጵያ። በደሙ የመሰረታት ቤተ ክርስቲያን የክርስቶስ አካል ናት። አዎ፣ ወይእዜኒ ዕቀቡ፣ አዎ፣ ርእሰክሙ፣ አዎ፣ ወኵሎ ጳጳሳተ ከመ ትርአዩ ቤተ ክርስቲያን ዘሎቱ ሤመክሙ ጳጳሳተ ከመ ትርአዩ ለቤተ ክርስቲያን እንተ አጥረያ በደሙ ይላል። በደሙ የመሰረታት ቤተ ክርስቲያንን ጳጳሳት አድርጎ ካህናት አድርጎ የሾማችሁ እናንተ ጠብቋት፣ ጠብቋት ነው ያለ ካህናትን። አዎ፣ ጠብቋት ቤተ ክርስቲያን በደሙ የዋጃት፣ በደሙ የመሰረታት፣ አዎ፣ በወርቀ ደሙ ዋጅቶ ገዝቶናል። ስለዚህ መድኃኔ ዓለም ክርስቶስ ለዛሬው ዕለት ለዳግማዊ ትንሣኤ በሰላም ስላደረሰን ክብር ምስጋና ይግባው። ሳያዩ የሚያምኑ ብፁዓን ናቸው፣ ክቡራን ናቸው ያለው ቃል ለሁላችን ያድርግልን። አዎ፣ እና እንግዲህ ዛሬ የተደራረበ በዓል ነው። ከዚያ ቀጥሎ የምናከብረው ያለ ታቦቱ ወጥቶ የምናከብረው ደግሞ ስለ እናታችን ስለ ቅድስት ድንግል ማርያም ነው። ስለ ቅድስተ ቅዱሳን ስለ ንጽሕተ ንጹሐን ድንግል ማርያም ልደቷ፣ ስለ ልደቷ በዓል ነው። በዓለ ልደቷ ነው የምናከብረው ያለ ነው። አዎ፣ ልደት እንግዲህ ከሁሉ የበለጠ በዓል እንደሆነ ይታወቃል። አዎ፣ ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ ይላል አባ ሕርያቆስ በቅዳሴ ማርያም ሲያመሰግናት። ድንግል ሆይ፣ አዎ፣ ዘይከውን ለቅጥቃጤ ወለሐሳር፣ ከሕግ ውጭ የሚሆነው ለቅጥቃጤ ለሐሳር ለመከራ በሚሆን ጋብቻ በኃጢአት በፍትወት ዝሙት፣ አዎ፣ በስጋዊ ፍትወት በኃጢአት በሆነ የተወለድሽ የተጸነስሽ የተወለድሽ አይደለም። አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ፣ በሕግ ዘበሩካቤ፣ በሕግ በስርዓት ከሐና ከኢያቄም ተወለድሽ እንጂ። ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት። አዎ፣ ለምኝታቸው ንጹሕ የሆነ እድፍ የሌለበት፣ አዎ፣ እድፍ የሌለበት ንጹሕ በሆነ ጋብቻ ከሐና ከኢያቄም ተወለድሽ እንጂ ይላል። አዎ፣ እንግዲህ ታሪኩ ሰፊ ነው። በዛሬው ቀን ቅድመ አያቶቿ ቴክታ በጥሪቃ የሚባሉ ነበሩ። በጣም ሀብታሞች ነበሩ። ይገርማችኋል። አዎ፣ ወርቅም ብርም ፈረስም በቅሎም ላምም በሬም አህያም በግም ፍየልም ይህ ቀራችሁ የማይባሉ ሀብታሞች ነበሩ ይላል። ቴክታ በጥሪቃ የተባሉ ግን ልጅ አልነበራቸውም። አዎ፣ ያ ሁሉ ሀብት እህለ መጋዘን ሁሉ ቤቱ ሞልቶ ልጅ አልነበራቸውም ይላል። መካኖች ነበሩ ቴክታና በጥሪቃ የተባሉ ሰዎች። ተመልከቱ እንግዲህ አንድ ሰው አግብቶ ልጅ ካልወለደ መንኩሶ ካልጸደቀ ምን ዋጋ አለው? አዎ፣ መንኩሶ ካልጸደቀ፣ አግብቶ ካልወለደ መነኩሴ መጽደቅ ትሩፋቱ በትሩፋቱ ጽድቅ ነው። አዎ፣ ይሄ ነው። እንደ መላእክት ሆኖ፣ ብሔረ መላእክት፣ እንደ መላእክት ሆኖ ሕገ ሰብን ትቶ መነኩሴ ማለት ሕገ መላእክትን ይዞ መሄድ ነው። በሕገ መላእክት ነው የሚኖረው መነኩሴ። ሕጋዊ ግን በሕገ ሰብ ይኖራል። ሶስት ሕግ አለ በዚህ ዓለም። የእንስሳ ሕገ እንስሳ አለ፣ ሕገ እንስሳ አለ፣ ሕገ ሰብ አለ፣ ሕገ መላእክት አለ። መነኮሳት በሕገ መላእክት ይኖራሉ። ሰዎች ሕጋውያን ደግሞ በሕገ ሰብ ይኖራሉ። ማለት የሰው ሕግ አንድ ሴት ለአንድ ወንድ ነው። በቃ ከዚህ አያልፍም። ከዚህ ካለፈ እንስሳ ነው፣ ሕገ እንስሳ ነው። እንስሳ የተወሰነ ሕግ የላቸውም። እግዚአብሔር ዝም ብሎ ፈጥሯቸዋል። በቃ ሕገ እንስሳ ተብሏል። የሰው ሕግ ግን ከመላእክትም ዝቅ ያለ ከእንስሳትም ከፍ ያለ መካከለኛ፣ አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት ተጋብቶ በሕግ መኖር ነው። እግዚአብሔር ማገልገል ነው። አዎ፣ እንደ አንድ አካል አንድ አምሳል ሆነው እግዚአብሔር ማገልገል፣ አስራትን በኩራትን በጉልበታቸው በሀብታቸው በእውቀታቸው እግዚአብሔር ማመስገን ነው፣ ማገልገል ነውና እነዚህ በጥሪቃና ቴክታ ከዕለታት አንድ ቀን በጥሪቃ ቤተ መዛግብት ዕቃ ቤት ገባና የሀብቱን ብዛት የዕቃ ቤቱን ስፋት አይቶ ይህ ሁሉ ገንዘብ ምን ይሆናል አለ። ልጅ ቢኖረን ይወርሰው ነበረ፣ ልጅ የለንምና ምን ይሆናል አላት ይላል። ወደ እግዚአብሔር ማመልከት ነው እንጂ አለች። እሷ ደግሞ እግዚአብሔር አመልክቷት እንግዲህ ወደ እግዚአብሔር ማመልከት ነው እንጂ አለችው። ወደ እግዚአብሔር አመለከቱ፣ ሱባኤ ገቡ። ተመልከቱ እንግዲህ አንድ ችግር ሲፈጠር ወደ እግዚአብሔር ነው ማመልከት። አንድ ችግር ወይ አንድ ነገር ሲታጣ ወደ እግዚአብሔር ነው ማመልከት። እግዚአብሔር ነው መለመን ያለብን የሚገባን እና ወደ እግዚአብሔር አመለከቱ። ከዚያ በኋላ ያቺ ቴክታ ባለቤት ማለት ነው ሱባኤ ገብቶ ሳለ በህልሟ የምታየው ምንድን ነው? አዎ፣ ነጭ እንቦሳ ከማህፀኗ ስትወጣ፣ ነጭ እንቦሳ ከማህፀኗ ስትወጣ፣ እንቦሳይቱ እንቦሳ፣ እንቦሳይቱ እንቦሳ ስትወልድ ስድስተኛይቱ እንቦሳ ጨረቃን፣ ጨረቃ ፀሐይን ስትወልድ አየች ይላል። በሀገራቸው መፈክር ህልም አለ፣ ህልም የሚተረጉም ማለት ነው። ሂደህ ንገረው አለችው። በጥሪቃ ሄዶ ነገረው። ስድስቱ እንቦሳዎች ደጋጎች ልጅህ ልትወልድ ነው፣ የፀሐይና የጨረቃ ነገር ግን አላወቁትም፣ ጊዜ ግለጸው አላት ይላል። አዎ፣ ጊዜ ግለጸው አላት ይላል። ከዚያ አዎ ተመልሰው ሁሉም እግዚአብሔር ፈቃድ ይሁን ብለው ወዲያው ስእለታቸው ሰመረላቸው፣ ልመናቸውን ሁሉ ተቀበላቸው፣ ሐዘናቸው ልቅሷቸውን ተቀበላቸው እግዚአብሔር። ሄሜን የተባለች ልጅ ወለዱ ይላል። ሄሜን ማለት ረከብኩ ስእለትየ፣ ረከብኩ ተምኔትየ ማለት ነው። ልመናዬን አገኘሁ ማለት ነው። ሄሜን ማለት ሄሜን። ከዚያ ቀጥሎ እነሱ ሄሜን ሲወልዱ እሷ ደግሞ ሲካርን፣ ሲካር ቶናህን፣ ቶናህ ዴርዲን፣ ዴርዲን ሄርሜላን፣ ሄርሜላ ሐናን ወለዱ። ሄርሜላ የሐና እናት ናት። ሄርሜላ ማነው? ሐና ከነገደ ይሁዳ የተወለደ፣ እነሱ ከቤተ ሌዊ ናቸው። እነ ሄርሜላ እነዚህ ያልኳችሁ ከቤተ ክህነት ነው የሚወለዱ። ከቤተ ክህነት የሚወለድ፣ ከቤተ መንግስት የሚወለድ፣ ከነገደ ይሁዳ የሚወለደው ኢያቄም የተባለውን ሰው አግብታ ሐና መከነች። እንደገና አሁን ደግሞ ወረደ እንደገና ምክነቱ። ግን ሀብታቸው እንደነዚያ እንደነ በጥሪቃ አልነበረ፣ መጠነኛ ነበር ይላል። ከዚያ ከዕለታት አንድ ቀን ሐና እኔ ወደ ቤተ እግዚአብሔር እጅ ነስቼ ልገባ ነበር፣ ልመጣ ነበር። ቤተ እግዚአብሔር እጅ ነስቼ ልመጣ ነበር፣ ግን ልብስ የለኝም፣ ልብስ አልደረሰኝም፣ አልደረሰልኝም አለች። አዎ፣ ልብስ አልደረሰም ማለት ሸማኔ ቤት ገብቷል ማለት ነው። እንደ ዛሬ እንደ በቆሎ ዝም ብሎ ልብስ በልብስ ላይ ይለብሳል የዛሬ ትውልድ። እግዚአብሔር ነፃ አውጥቶታል። በእውነቱ በልብስስ ሀብታም ነው የዛሬ ትውልድ። እግዚአብሔር ሰጥቶናል ልብሱ ከሰራንበት። እነሱ ግን ሸማኔ ቤት ገብቶ በስንት ስቃይ ነው ልብሱ የሚወጣ። ከዚያ አንድ ዘማ ጎረቤት ነበረቻትና ከእኔ ሁለት ልብስ አለ፣ አንዱን ለብሰሽ ደርሰሽ አትመጭም አለቻት። ያንቺማ በአስ በዝሙት የመጣ በዝሙት የተሰበሰበ ነው፣ ይህን ለብሼ ወደ እግዚአብሔር ሄጄ ብጸልይ አይቀበለኝም አለች ይላል። ሐና ነው እንደዚህ አለች። ሐና አለች። ተዚያ ተቆጣች ያቺ ዘማ ጎረቤቷ። ሐና እኔ ለሐና ልጅ የነሳሃት በምን ምክንያት ነው እያልኩ ሳዝንልሽ ነበረ። ለካስ በክፋትሽ ነው እንደ እንጨት አድርቆሽ የቀረ አለቻት። ይቺ ጎረቤቷ ዘማ ዝም ብላ የፈለገው ወንድ እየሰበሰበች የምታገባ ማለት ነው። አዎ፣ ከዚያ ሐና ነገሩ አልቀረም ይላል። ቤተ እግዚአብሔር ደርሳ ስትመለስ አርጋዎች ርግቦች ከግላግልቶቻቸው ጋር ሲጫወቱ አየች። ግላግልቶች ልጆቻቸው ርግቦች ማለት ነው። ከዚያ እነሱን አይታ ቤተ እግዚአብሔር ደርሳ ስትመለስ እነሱ ስታይ አለቀሰች ይላል። እነዚህ እኳ ወፎች ርግቦች ልጅ ሰጥታቸው ይጫወታሉ ከልጆቻቸው ጋር። እኔን ምን ሐናን ምን ብለህ ፈጥረኸኛል? ድንጋይ ብለህ ፈጥረኸኛል ብላ ምርር ብላ አለቀሰች ይላል ሐና ያን ጊዜ። አዎ፣ እና ወደ ቤቷ ሄደች። ለማነው ኢያቄም ባሏ ደግሞ ከዕለታት አንድ ቀን መባ አብዝቶ ለቤተ እግዚአብሔር አቀረበ። ሊቀ ካህናቱ ምን አለው? በጣም እኮ ከባድ እኮ ነው። የኦሪት ስርዓት ደግሞ ከባድ ነው። የመካን የሆነ ልጅ የሌለው ከሆነ መባውን አይቀበሉትም። እንደገና ከቤተ እግዚአብሔር የገባ መስዋዕት አለ፣ ሕዝቡ ምእመናን የሚሰጣቸው ለእነሱ የኃጢአተኛውን መባ እግዚአብሔር አይቀበለው፣ ምን ያደክምሃል አለው ይላል። ከዚያ አዘነ። እንደገና አሁንም ኢያቄም ለሚስቱ ነገራት። ይሄ ሁሉ እኮ ባናዝን ነው ብሎ አሁን እንዳልኳችሁ ቀደም ብሎ ሱባኤ ገቡ። ተመልከቱ። አሁን ምን ጊዜ ልንገራችሁ፣ በእውነቱ በራሳችንም ቢሆን በጎረቤትም ቢሆን በሀገርም ቢሆን ችግር ሲመጣ ወደ እግዚአብሔር መጸለይ አለብን። ዋናው ነገር። አዎ፣ ሐናና ኢያቄም ወደ እግዚአብሔር ያመለከቱ። አሁንም አሁንም እንደ አያቶቻቸው እንደ ቅድመ አያቶቻቸው። ስለዚህ በኢትዮጵያ መቅሰፍት ሲመጣ፣ በሽታ ሲመጣ፣ ቀጣፊ ቀሳፊ በሽታ ሲመጣ፣ የተለያየ መዓት መከራ፣ ድርቅ ቢመጣ፣ አንበጣ ቢመጣ ወደ እግዚአብሔር ነው ማመልከት። አዎ፣ እግዚአብሔር ምን ይላል? ለእመ ተመየጥክሙ ኀቤየ፣ አዎ፣ አዕቅበክሙ፣ ወደ እኔ ከተመለሳችሁ እኔም ይቅር እላችኋለሁ ነው የሚለው እኮ። እኔም አንበጣም ቢሆን ድርቅም ቢሆን ረሃብም ቢሆን በሽታም ቢሆን መቅሰፍት፣ ወረርሽኝ የተለያየም ቢሆን ሌላ ደግሞ ህውከት፣ በህዝብ ላይ ህውከት ያለው የጦርነት ችግር፣ የፖለቲካ ችግር ቢኖር ወደ እግዚአብሔር ካመለከቱ ሁሉንም እግዚአብሔር ያስወግደዋል። ህዝቡ ካለቀሰ ካዘነ፣ አዎ፣ እስራኤል በመከራቸው ጊዜ ወደ እግዚአብሔር ሲመለሱ ይቅር ይላቸው ነበር። ደግሞ ሲጠግቡ ደግሞ ይቀጣቸዋል። አሁን የኢትዮጵያ ህዝብ ወደ እግዚአብሔር አልመለስ ብሎ ነው። በእውነቱ በእውነቱ በስልጣን ያሉ ሰዎች የእግዚአብሔር ስም አይጠሩ። እንደምን ዋልክ ሲሉት እግዚአብሔር ይመስገን አይልም። በአጠቃላይ በዚህ በአስኳላ ትምህርት ያሉ መምህራንም ሁሉም የማን ልጆች ናቸው? ማን ነው የፈጠራቸው? ማን ነው የፈጠራቸው? የእግዚአብሔር ስም ለምን አይጠሩም? ሰዎች አይደሉም? ፍጡር አይደሉም? ምን ሊያደርጉ ነው ራሳቸው? ፈጣሪ ምን ሊያደርጉ ነው? ፈጣሪን ካላመለኩ፣ የእግዚአብሔር ስም ካልጠሩ ምን ሊሆኑ ነው ያሰቡት? እንዴ መቅሰፍት መከራ ሲመጣ ለምን እንግዲህ አያስወግዱትም? አቅም ካላቸው። ስለዚህ እግዚአብሔር አምላክ ልቡና ይስጣቸው ለሁሉም። አዎ እኛ ያለፈው ናፋቂዎች ይላሉ እንጂ ከኃይለ ሥላሴ እስከ አፄ ኃይለ ሥላሴ ከአርባ አጽብሃ ጀምሮ እስከ አፄ ኃይለ ሥላሴ ያለ መጀመሪያ ስራ ሲጀምር የእግዚአብሔር ስም ጠርቶ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ የእግዚአብሔር ስም ጠርቶ የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን፣ ይሄን ስራ ልንሰራ አቅደናል፣ የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን እያሉ ነበረ። የእግዚአብሔር ስም መጥራት ከቀረ በኢትዮጵያ ስንት ዘመን ሆኗል? 47 ዓመት ሆኗል። በመድረክ ላይ የሀገር መሪ ቤተ ክርስቲያን መግባት ከተወው፣ የእግዚአብሔር ስም መጥራት ከተወው፣ አለሁ አለሁ በቃ ዝም ብሎ በጉልበት በጉልበት ይሆናል። ሰው አቅም አለው ወይ? በአንዲት ነፋስ በአንዲት ደቂቃ እኮ ነው በኖ የሚጠፋ እኮ። እንዴ ሰው አቅሙን አያውቅም እኮ። በተለይ የሳይንስ የተማረ ዶክተር ነኝ ምንስ ነኝ ምን ነኝ የሚለው ኢንጂነር ነኝ የሚለው ፍጹም የእግዚአብሔርን ኃይል አያውቅም፣ አይረዳም። ግን ይህቺ ዓለም በአንዲት ደቂቃ በነፋስ እንደሚያቀልጣት የታወቀ ነው። መጀመሪያም ያመጣት እሱ ነው፣ ባለቤቱ እግዚአብሔር የፈጠራት ይቺ ዓለም አሁንም በነፋስ ኃይል አንድ ደቂቃ ነው የሚያጠፋት እኮ እንዴ። ስለዚህ አቅምን አውቆ የፈጠርከን ለዚህ ያደረስከን ኃይል የሰጠህን እውቀት የሰጠህን የጠበቅከን የመገብከን ተመስገን ብሎ እግዚአብሔር ማመስገን አለበት። እየሰማችሁ ነው? ትሰማላችሁ ብዬ ነው የምናገረው። እግዚአብሔር ለሁላችሁ ልቡን አይስጠን። መምህራን፣ የሳይንስ መምህራን ካላችሁ ልብ አድርጉ። የእግዚአብሔር ስም ጥሩ፣ ጠዋት ማታ ጸልዩ። አዎ፣ ወኩሉ ዘጸውዐ ስመ እግዚአብሔር ይድህን። የእግዚአብሔር ስም የጠራ ሁሉ ይድናል ነው። ሐና ኢያቄም ልጅ ቢያጡ ወደ እግዚአብሔር ነው የጸለዩ፣ ወደ ቤተ እግዚአብሔር ሄደው ነው የለመኑ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።